እኔ ደቡብ አፍሪካ ሄጄ ወይንም ደግሞ
አገልግሎት የሚጠይቁት በእንግሊዝኛ ነው።
ሶማሌ ሄጄ በአማርኛ ወይ በኦሮምኛ አልጠይቅም።
የሚጠይቁት በእንግሊዝኛ ነው።
በምን ታውቃለህ? በምን በእነሱ በሶማሌ ነው።
በእነሱ ቋንቋ ነው የሚጠይቁት።
አሁን ሀርጌሳ ሄጄ እኔ በሶማሌኛ ነው መጠየቅ ያለብኝ እንጂ በኦሮምኛ ሄጄ ልጠይቅ አልችልም።
እንዴ እኔ እሺ በአማርኛ ጠይቄዎት እርሶ
በቦታህ ላይ ሆነ ግን እዛ ያለው ሶማሌ አገልግሎቱን የሚያገኘው በሶማሌ ቋንቋ ነው። እኔ ሄጄ እሱን ላገለግለው ብሄድ፣ እኔ ሄጄ ሱቅ ብከፍት፣ ከዚህ ሄጄ ሀርጌሳ ውስጥ ሱቅ ብከፍት የግድ በኦሮምኛ ወይም በአማርኛ ከኔ ጋር ልትገበያይ ይገባል። ካልሆነ አንተ ጠባብ ነህ፣ አንተ ዘረኛ ነህ ልለው አልችልም።
ልቤ በፍርሃት እጅግ ተበክሏል። በረሃብ በጥማት ሰውነቴ ዝሏል። እግሬ አልንቀሳቀስ እጅ አልሰራ ብሏል። ጆሮዬም አልሰማ ዓይኔም አላይ ብሏል። የራበኝ እንጀራው ወይ እህሉ መስሏቸው፣ የጠማኝ ወተቱ ወይ ጠጁ መስሏቸው፣ ችግሬ ጭንቀቴ ምንጩ ያልገባቸው፣ ያቺ ሰው ተራበች ሲሉኝ ሰማኋቸው። የራበኝ ፍቅር
ነኝ እንደዛ።
ኦሮሚያ ክልል ውስጥ ሆነው እርሶ በአማርኛ ደሞዝ ቢከፈሉት ላይቀበሉ ነው?
ምን ማለት ነው? በአማርኛ ደሞዝ?
ሺፕ እንትን ነው አይደለም እንዴ? በስራ ዓለም ውስጥ መሳተፍ ስንግባባ አንድ አካል ሁሌ ሻጭ ብቻ አይሆንም፣ ገዢም ነው። እኔ ስገዛ ሻጭም ሆናለሁ፣ እርስዎ ሲሸጡ ገዢም የሚሆኑበት እድል ስላለ በሚያግባባው መንገድ ተደራርሶ እስከዛሬ
ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም፣ ሀገርም አለች ወገን የኔ ህመም፣ ስሩ እንዳይበጠስ መቋጠሪያው ደሙ፣ አረንጓዴ ቢጫ ቀይ ነው ቀለሙ። ይህን የራበኝ ፍቅር ነው፣ ይህን የራበኝ ፍቅር፣ ይህን የራበኝ ፍቅር ነው፣ ይህን የራበኝ አይ አይ አይ፣ ይህን የራበኝ ፍቅር፣ ይህን የራበኝ ፍቅር ነው፣ ይህን የራበኝ አይ አይ አይ፣ ይህን የራበኝ።
መብቴን ለማስከበር ስል ነው። የኔን constitutional right፣ ህገ መንግስታዊ መብቴን ለመጠቀም ነው፣ ለመገልገል ነው። ያንን እጠቀምበታለሁ። ይህንን የሚከለክለኝ ያለም አይመስለኝም። ምክንያቱም ይሄ ዓለም አቀፍ ኢትዮጵያ የተቀበለቻቸው ህጎች፣ ዓለም አቀፍ ድንጋጌዎች ውስጥ የተካተተ የኢትዮጵያም ህግ ሆኖ ኢትዮጵያም የተቀበለችው ነገር ነው። እያንዳንዱ ሰው በቋንቋው የመጠቀም፣ አገልግሎት የማግኘት
መብት አለው።
አዎ፣ ሌላው ሌላ ቋንቋ ባያውቅም
እያንዳንዱ ሰው ደግሞ እያንዳንዱ ሰው ደግሞ
በዛ ቋንቋ የመጠቀም
በቋንቋ የመጠቀም መብት አለው።
ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን